ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። መንግስት የታገቱ ተማሪዎችን የማስለቀቅ ጥረት ባለመጀመሩ ገንዘብ ወደ ማሰባሰብ ገብተናል ሲሉ ቤተሰቦቻቸው ተናገሩ። የአማኑኤል ሆስፒታል የሕክምና ፈላጊዎች ቁጥር 2 እጥፍ ጨመረ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ላይ እየተወሰደ ያለውን ኢ ህገ መንግስታዊ እርምጃ በመቃወም መግለጫ ተሰጠ። መንግስት የታገቱ ተማሪዎችን የማስለቀቅ ጥረት ባለመጀመሩ ገንዘብ ወደ ማሰባሰብ ገብተናል ሲሉ የታጋች ቤተሰቦች ተናገሩ። ባሳለፍነው ሳምንት ረቡዕ ሰኔ 26 ቀን 2016 ዓ.ም ከደባርቅ ዩኒቨርሲቲ ተነስተው ወደ ቤተሰቦቻቸው በመጓዝ ላይ የነበሩ ተማሪዎችና ሌሎች መንገደኞች መታገታቸው ይታወሳል። እገታው የተፈጸመው ለአዲስ አበባ ከተማ ትንሽ ሲቀራቸው በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ በታጣቂዎች እንደሆነ በወቅቱም ተገልጾ ነበር። ትላንትና ደግሞ የኦሮሚያ ክልል ኮሚኒኬሽን አገልግሎት ቢሮ ኃላፊ አቶ ኃይሉ አዱኛ ለአሻም ቲቪ መንግስት ታጋቾችን ለማስለቀቅ ጥረት ማድረጉንና በዚህም ታግተው ከነበሩት 167 ተማሪዎች መካከል 160ዎቹ መለቀቃቸውን መግለጻቸው ተዘግቦ ነበር። ሆኖም ልጆቻቸውና ቤተሰቦቻቸው የታገቱባቸው ሰዎች ነግረውኛል ሲል አል ዐይን አማርኛ እንደዘገበው ጉዳዩን መንግስት ካወቀው በኋላ ታጋቾቹን ለማስለቀቅ ጥረት አለማድረጉና ይህም እንዳሳዘናቸው ገልጸዋል። ለደህንነቱ በመስጋት ስሙ እንዳይጠቀስ የፈለገና ቤተሰቡ የታገተበት አስተያየት ሰጪ እንዳለው ከሆነ እገታው ከተፈጸመበት ዕለት ጀምሮ ጉዳዩን መንግስት እንዳወቀው ገልጾ ነገር ግን ታጋቾቹን ለማስለቀቅ እስካሁን ምንም ጥረት እንዳላየ ተናግሯል። መንግስት የታገተ ቤተሰቤን ያስለቅቅልኛል የሚል እምነት የለኝም። በዚህም ምክንያት ገንዘብ ወደ ማሰባሰብ ገብተናል ሲልም አክሏል። ታጣቂዎቹ በየሁለት ቀኑ አንድ ጊዜ እየደወሉ 500 ሺህ ብር እንድንከፍል ያስጠነቅቁናል። እኔ ልጄ በአውሮፕላን ተሳፍራ እንዳትመጣ ያደረግኩት 5,000 ብር ጎሎኝ ነው። እጄ ላይ ምንም ገንዘብ የለኝም። የተባልነውን ገንዘብ በዘመድና ወዳጆች አማካኝነት መለመን ስንጀምር ፖሊሶች መጥተው ያስቆሙናል ብሏል ይህ አስተያየት ሰጪ። በተመሳሳይ ዕለትና ቦታ እህቷ የታገተችባት ሌላኛዋ አስተያየት ሰጪ በበኩሏ ታጣቂዎቹ በየዕለቱ እየደወሉ ያስፈራሩኛል፣ ሁሌም ከአንድ ቦታ ወደ ሌላ ቦታ እያዘዋወራቸው ነው ስትል ተናግራለች። እህቴን ጨምሮ ሶስት አውቶቡስ ላይ ተሳፍረው የነበሩ ተማሪዎችና መንገደኞች በአደባባይ ረፋድ 4 ሰዓት ላይ ነው የታገቱት። ይህ ሕግ አስከብራለሁ የሚል መንግስት ባለበት ነው የተፈጸመው ያለችው አስተያየት ሰጪዋ እስካሁን ታጋቾቹን ለማስለቀቅ የተደረገ እንቅስቃሴ የለም ብላለች። ታጣቂዎቹ የታገቱትን ተማሪዎች ወደ ተለያዩ አካባቢዎች እያጓጓዟቸው እንደሆነ የተናገረችው አስተያየት ሰጪዋ በየዕለቱ እየደወሉ ብሩን ላኪ እያሏት መሆኑንም አክላለች። እስካሁን እህቷን ሁለት ጊዜ በታጣቂዎቹ ስልክ እንዳገኘቻት የምትናገረው ይህች አስተያየት ሰጪ በድካም ረሃብና በሚደርስባቸው ድብደባ ምክንያት ታጋቾቹ እየሞቱ መሆኑን እንደሰማች ተናግራለች። በታጣቂዎቹ ከታገተ ከ2 ቀናት በኋላ መለቀቁን የሚናገረው ሌላኛው አስተያየት ሰጪ በበኩሉ እሱን ጨምሮ 29 ተማሪዎች መለቀቃቸውን ተናግሯል። ታጣቂዎቹ ካገቱን በኋላ ለሶስት ቡድን ከፈሉን። ከዚያ የሆነ ቤት ውስጥ ግቡ አሉን። ማታ ላይ የታጣቂዎቹ አለቃ ነው የተባለ ሰው መጥቶ አነጋገረን። የኦሮሚያ ነጻነት ሰራዊት መሆኑን ነገረን። ከዚያ እኔን ጨምሮ 29 ልጆች ስልካችንን ጨምሮ ተወስዶብን የነበሩ ንብረቶቻችን ተመልሶልን ተለቀቅን። የታገትንበት አካባቢ የሚኖሩ ወጣቶች መንገድ እየመሩን ወደ ዋና መንገድ መጣንና ወደ ቤተሰቦቻችን ሄድን ሲልም አክሏል። ከተለቀቁ ተማሪዎች ውስጥ አብዛኞቹ የሐረርጌ አካባቢ ነዋሪዎች መሆናቸውን የነገረን ይህ የደባርቅ ዩኒቨርሲቲ ተማሪ ሌሎቹ ተማሪዎችና መንገደኞች የት እንዳሉ እንደማያውቅ፣ መንገድ ላይ ሲመጡም የጠየቃቸው የትኛው የመንግስት አካል እንደሌለም ገልጿል። አል ዐይን አማርኛ እገታውን የፈጸመው መንግስት ሸኔ በሚል በሽብር የፈረጀው የኦሮሞ ነጻነት ሰራዊት ነው የሚለውን የዚህን ተማሪ አስተያየት ማረጋገጥ አልቻልኩም ብሏል። የኦሮሞ ነጻነት ሰራዊትም ይህን ክስተት በተመለከተ እስካሁን ያለው የለም። የፌዴራል ፖሊስ ኮሚሽን ሕዝብ ግንኙነት ዳይሬክተር አቶ ጀይላን አብዲ የታገቱትን ተማሪዎች ለማስለቀቅ የተደረገ ጥረትና ተያያዥ ጉዳዮች ዙሪያ ምላሽ እንዲሰጡ ስንጠይቃቸው ጉዳዩ የሚመለከተው እኛን ሳይሆን የኦሮሚያ ክልል ጸጥታ ተቋማትን ነው፣ እነሱን ጠይቁ ሲሉ ምላሽ ሰጥተዋል ያለው አል ዐይን የኦሮሚያ ክልል የመንግስት ኮሚኒኬሽን ጽሕፈት ቤት እንዲሁም እገታው የተፈጸመበት የሰሜን ሸዋ አስተዳደር እና ጸጥታ ጽሕፈት ቤት ኃላፊዎች በእገታው ዙሪያ ምላሽ እንዲሰጡ የተደረገው ጥረት አለመሳካቱን ጨምሮ ገልጿል።
አማኑኤል የአእምሮ ልዩ ሆስፒታል በቀን የሚያስተናግዳቸው ሕክምና ፈላጊዎች ቁጥር በአንድ ዓመት 2 እጥፍ ጨምሯል ተባለ። 239 አልጋዎች ያሉት የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል የ2016 በጀት የ12 ወራት የዕቅድ አፈጻጸምን ባቀረበበት ወቅት በቀን 600 የሚሆኑ ታካሚዎችን እያስተናገደ እንደሚገኝ አስታውቋል። ከዋና ዋና አፈጻጸሞች መካከል ለ135 ሺህ ታካሚዎች በተመላላሽ ሕክምና ለመስጠት እቅድ ተይዞ ከ114 ሺህ በላይ ታካሚዎችን ማስተናገድ መቻሉ አንዱ ነው ብሏል። እንዲሁም በሆስፒታሉ የአስተኝቶ ሕክምና አገልግሎት በ12 ወራት ውስጥ ለ1800 ታካሚዎች ለመስጠት እቅድ ተይዞ 1135 ታካሚዎች አገልግሎቱን ማግኘታቸው ተገልጿል። የኮሚኒኬሽንና የሕዝብ ግንኙነት ዳይሬክተር አቶ አብዩ የኔዓለም ዘገባውን ለሰራው ለአዲስ ማለዳ እንደገለጹት በ2015 ዓ.ም አንድ ታካሚ አልጋ ይዞ የሚታከምበት አማካይ የቆይታ ጊዜ 36 ቀናት የነበረ ሲሆን በዚህ ዓመት ወደ 35 ቀናት ዝቅ ብሏል። እንዲሁም ለ3931 የድንገተኛ ሕክምና ፈላጊዎች ሆስፒታሉ አገልግሎት መስጠት ችሏል። በፎረንሲክ ሕክምና ማለትም ከወንጀልና የፍትሐ ብሔር ጉዳይ ጋር ተያይዞ በሚነሱ ማናቸውም የፍርድ አሰጣጥ ሂደት ውስጥ በፍርድ ቤቱ አሊያም በቅርብ የህብረተሰብ ክፍሎች ተጠርጣሪ ግለሰቦች ድርጊቱን የፈጸሙት በአእምሮ ህመም ምክንያት ሊሆን ይችላል ተብሎ ሲገመት በሚሰጠው ሕክምና በ12 ወራት ውስጥ 452 ሕክምናዎች መሰጠታቸውን የህዝብ ግንኙነት ኃላፊው አክለው ገልጸዋል። በሌላ በኩል ሆስፒታሉ የአእምሮ ጤና ሕክምና ፈላጊዎች ቁጥር በየቀኑ እየጨመረ መሆኑ የተገለጸ ሲሆን ከአንድ ዓመት በፊት በቀን 30 አዳዲስ የአእምሮ ጤና ፈላጊዎች ወደ ሆስፒታሉ ይመጡ የነበረ ሲሆን አሁን ላይ ይሄ ቁጥር ከእጥፍ በላይ ጨምሮ በቀን 90 አዳዲስ የአእምሮ ጤና ችግር ያጋጠማቸው ታካሚዎች ሆስፒታሉን ይጎበኛሉ ተብሏል። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ላይ በቢሾፍቱ ከተማ አስተዳደር እየተወሰደ ያለውን ኢ-ሕገ መንግስታዊ ጥሰት በመቃወም መግለጫ ተሰጠ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ዛሬ ሐምሌ 4 2016 ዓ.ም የሰጠው መግለጫ የሚከተለው ነው። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ላይ በቢሾፍቱ ከተማ አስተዳደር እየተወሰደ ያለውን ኢ-ሕገ መንግስታዊ ጥሰት ለመቃወም የተሰጠ መግለጫ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የካውንስሉ መስራች አባልና ከ12 ሚሊዮን በላይ የሚሆን ምዕመን ያላት በሀገራችን ኢትዮጵያ ከ96 ዓመት በላይ መንፈሳዊና ሁለንተናዊ የልማት ስራዎችን ስትሰራ የቆየች ቤተ እምነት መሆኗ ይታወቃል። ቤተ ክርስቲያኒቱ ለምታከናውናቸው የልማት ስራዎች ይረዳ ዘንድ በመላ አገሪቱ ክፍሎች በህጋዊ መንገድ ማዕከላትን እያለማች የምትገኝ ሲሆን ከእነዚሁ መካከል አንዱ በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል ነው። የኩሪፍቱ ማዕከል በህጋዊ መንገድ ለቃለ ሕይወት ቤተ ክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን የከተማ አስተዳደሩ ከቤተ ክርስቲያኒቱ ቦታ ላይ 40 ሺህ ካሬ ሜትር የሚሆነውን በኃይል በመቀማት ለሁለት ግለሰቦች በመስጠት ኢ-ህገ መንግስታዊ በደል ፈጽሞብናል። ይህንን ጉዳይ አስመልክቶ ከዚህ ቀደም ቤተ ክርስቲያኒቱ ጉዳዩን ለፍርድ ቤት አቅርባ ፍርድ ቤት ቦታው የቃለ ሕይወት ይዞታ መሆኑን ውሳኔ አስተላልፎ ባለበት ሁኔታ የከተማ አስተዳደሩ የግንባታን ሂደት ሆን ብሎ እያስተጓጎለ ስለነበር ጉዳዩን ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስትና ለፌዴራል መንግስት አቅርበን በከፍተኛ አመራር ደረጃ ኮሚቴ ተዋቅሮ እየታየ ባለበት ሁኔታ ትላንት ሐምሌ 3 ቀን 2016 ዓ.ም የከተማ አስተዳደሩ የቤተ ክርስቲያኒቱ ይዞታ ውስጥ ወታደሮችንና የመሬት አስተዳደር ባለሙያዎችን ይዞ በመግባት ችካል በማስቀመጥ የቤተ ክርስቲያኒቱን ይዞታ ለግለሰብ በማስተላለፍ ሕገ ወጥ ተግባር ፈጽሞብናል። ይህ ሁኔታ ከባድና በወንጌላውያን እምነት ተከታዮች ላይ የተቃጣ ሃይማኖታዊ ጥላቻ ባላቸው ግለሰቦች የተቀነባበረ መንግስትን የማይወክል የግለሰቦች ፍላጎትና በልማት ሰበብ ህዝብን ከመንግስት ጋር ለማጣላትና ታሪካዊ ቅራኔ ለመፍጠር ሆን ተብሎ እየተሰራ ያለ መሆኑን እንረዳለን። ጥያቄው ልማት ከሆነ ለምን ቤተ ክርስቲያኒቷ እንድታለማ ቅድሚያ አይሰጣትም የሚለው ሀሳብ ሁላችንም የሚያግባባን ሲሆን ቤተ ክርስቲያኒቱ ከፍተኛ ገንዘብ በመመደብ ሙሉ በሙሉ ግቢውን ወደ ልማት በመቀየር ረገድ እየሰራች ባለችበት በዚህ ወቅት ለዓመታት በይዞታነት የያዘችውን ንብረት በኃይል በመቀማት የተወሰደው እርምጃ አንድ ቤተ ክርስቲያንን ሳይሆን 35 ሚሊዮን የሚሆነውን የወንጌል አማኝ የሚያሳዝን ተግባር ነው። በመሆኑም መላው የወንጌል አማኞች በዚህ የህልውናችን ጉዳይ ህገ መንግስታዊ መብታችን እስከሚከበር ድረስ ለሚመለከታቸው ለክልሉና ለፌዴራል መንግስት አካላት ጥያቄያችንን ከማቅረብ ባሻገር ፍትህን እስከምናገኝ ድረስ የሚከፈለውን መስዋዕትነት ሁሉ የምንከፍል መሆኑን ማሳወቅ እንወዳለን።
በመሆኑም የሚመለከታችሁ የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች እና የፌዴራል መንግስት አካላት ይህ ጉዳይ በማንኛውም የእምነት ተከታዮች ላይ ፈጽሞ ሊደረግ የማይታሰብና የወንጌል አማኝ እምነት ተከታዮች ላይ ሆን ተብሎ የተነጣጠረ፣ በታችኛው የመንግስት መዋቅር ላይ ተቀምጠው ሕዝብ እንዲያገለግሉበት የተሰጣቸውን ስልጣን ያለአግባብ በሚጠቀሙና የሀገርና የሕዝብ ሰላም በማይፈልጉ አካላት በልማት ሰበብ እየተሰራ ያለውን ሕገ መንግስቱን የጣሰ ስራ እንድታስቆሙልን እየጠየቅን፣ የቤተ ክርስቲያኒቱ ከፍተኛ አመራሮችም ጉዳዩን ለመከታተል በሄዱበት ስፍራ የታጠቁ ኃይሎች ግቢ ውስጥ ገብተው የማፈንና የማሸማቀቅ ስራም የተሰራ በመሆኑ መንግስት አስቸኳይ ምላሽ እንዲሰጠን በታላቅ አክብሮት እንጠይቃለን ብሏል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል። የሐምሌ 4 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።